ያ ሰላም ያ ሰላም ያ ሰላም። የአሁኑን ቁርአን ተርጉምልን ያላችሁ እንተረጉመዋለን። የሚገርም ሱራ ነው። አጭሩ ቁርአን ሱራ ነው። ነገር ግን በጣም የሚደንቅ እንትን ያለው ነው። በጣም የሚገርም ሱረቱል ከውተር። ሰላም፣ እንዴት ነሽ?
ሰላም ነው።
አማን ነው።
አለን።
እሺ፣ ደህና አደርሽ? በመጀመሪያ
ነው፣ ፈጣሪ ይመስገን።
እሺ። እና ሻሃዳ ለመያዝ ወስነሻል አይደል?
አዎ።
እሺ፣ የምለውን ቃል አብረሽኝ በይ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሻል። አላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። የእስልምና ሃይማኖት የመጀመሪያው ትዕዛዝና መሰረት ቀደምት ነቢያትም ሲያስተምሩ እንደነበረው ይሄ ነው። የአንዱ አምላክ እርሱ ብቸኛ ነው ብሎ መመስከር፣ ለእርሱ ብቻ አምልኮን መፈጸም ነው። ከሌላኛው አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ሻወር ትወስጃለሽ። ንጹህ ልብስ በመስገድ፣ ውዱ ማድረግን በመማር እና ሶላት አሰጋገድን በመማር ለጌታሽ ለአንዱ ለአምላክ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አንድ ሰው እስልምና ሲቀበል ሌላው ያለፈ ኃጢአቱ ሁሉ ተምሮለታል፣ ይማርለታል። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ጊዜ አምላክ አላህ ስብሐነ ወተዓላ ያለፈ ወንጀልን ሁሉ ይቅር ብሎ ንጹሕ አድርገው ነው የሚቀበለው። ስላለፈው አይጠይቀውም። ገብቶሻል? በቀጣዩ ዓለምስ ምን ተዘጋጅቶለታል ሙስሊም ከተባለ አላህ በቁርአን ላይ ቃል በቃል በቀጣዩ ዓለም ሙስሊምን ጀነት ላስገባው ብሎ ወስኗል። በቃ الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በአናቅጾች አምኖ ሙስሊም የሆነን አካል ጀነትን ግባ እለዋለሁኝ ብሎ ተናግሯል። እና ይህ ነው። እንኳን ደስ አለሽ እህቴ። ስምሽ ማን ነበር?
ሄርሜላ።
ሄርሜላ። በዚሁ ይጽና ወይንስ መቀየር ትፈልጊያለሽ? ምርጫሽ ነው።
ለጊዜው በዚሁ።
በዚህ ይሆንልሽ፣ ችግር የለውም። በቃ እና ምን ስለ ውዱ የሚያስተምርሽ፣ ስለ ሶላት አሰጋገድ የሚያስተምርሽ ጓደኛ ታገኛለሽ?
አብረን የምንኖረው ጓደኛዬ ሙስሊም ናት።
በቃ እሷን ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ አስተምሪኝ በያት። በጣም ቀላል ነው እና እንደዛ አድርጊ። እሺ፣ እሺ። መልካም ጊዜ ይሁንልሽ። ሰላም አለይኩም።
መልካም ቀን። አመሰግናለሁ።
አያሽ الحمد لله على نعمة الإسلام، الحمد لله على نعمة الإسلام። ልክ አይናቸውን ስትከፍቱ ጊዜ ጠዋት ትልቁ ጸጋ ምንድን ነው? ወላሂ ሙስሊም ስላደረጋችሁ። ነቢያቶች የፈለገ ጸጋ ቢኖራቸው እንደ ኢስላም ትልቅ ጸጋ መስሎ የሚታያቸው ነገር የለም ነበር። ይህን ታውቃላችሁ። ዩሱፍ ዓለይሂ ሰላም እስር ቤት ታስሮ ያ ሁሉ መከራ ደርሶበት እስር ቤት እየተጨቆነ ملة قوم لا يؤمنون بالله አለ። እኔ በአላህ የማያምኑ ሰዎችን መንገድ ትቻለሁ፣ አልከተልም አለ። وهم بالآخرة هم كافرون፣ እነርሱ በመጨረሻው ቀን በትንሣኤ ቀን የሚያስተባብሉ የሆኑትም አለ። ታዲያስ ማንን ተከትሏል? واتبعت ملة آبائي إبراهيم وإسحاق ويعقوب አለ። የአባቶቼን የአብርሃምን፣ የኢስሐቅን፣ የያዕቁብን መንገድ ተከትያለሁኝ አለ።
መንገዳቸው ምን ነበር? ما كان لنا أن نشرك بالله من شيء፣ በአላህ ላይ ቅንጣት የምናጋራ አይደለንም እኛ አለ። አንድ አላህን የምናመልክ ነን አለ። ታዲያ ትልቁ ጸጋ ከዩሱፍ ዘንድ የትኛው ነው? ይሄው ነው። ቀጥሎ ምን አለ? ذلك من فضل الله علينا፣ ይህ አላህ በእኛ ላይ ከዋለልን ትልቁ ጸጋ ነው አለ። ትልቅ ጸጋ አለን እያሉ ነቢያቶች የሚደሰቱበት ነገር ምንድን ነው? ኢስላም ነው። አንድ አምላክን ፈጣሪን ማግኘት ነው። وعلى الناس፣ በሰዎችም ላይ ይህን ጸጋ በእርግጥ አላህ ውሎላቸዋል። ولكن أكثر الناس لا يشكرون፣ ነገር ግን አብዛኛው ሰዎች ይህን ጸጋ አያመሰግኑም አለ። የፈለገ ነገር ላይኖርህ ይችላል። ዩሱፍ እስር ቤት ነው ያለው፣ ተጨቁኗል፣ ተበድሏል፣ ዝቅ ተደርጓል። ያ ሁሉ ሆኖ ግን ታላቁ ጸጋ ከኔ ዘንድ አለ ኢስላም እያለ በዚያ ይደሰት ነበር። ኢስላም እስካለ ድረስ ምንም ነገር ባይኖርህም አንተ ሀብታም ነህ። የፈለገ የዚህ ዓለም ጸጋ ቢኖርህ፣ ሁሉ ነገር ቢኖርህ፣ ኢስላም እስከሌለህ ድረስ ወላሂ ድሃ ነህ። የዚህ ዓለም ጸጋ ሁሉም አላቂ ነው፣ ጊዜያዊ ነውና። ኢስላም ግን ለዘላለም ጸንቶ የሚያኖርህ የሆነ ብቸኛ መለኮታዊ ሃይማኖት ነው። ከሞት በኋላ ቀጥታ ከአምላክህ ጋር የምትገናኝበት፣ ከአምላክህ ጋር በቃ ደስ በሚል ሁኔታ የምትኗኗርበት፣ መንፈሳዊ ሕይወት ከእርሱ ጋር በጀነት ውስጥ የምትኖርበት፣ የዘላለማዊ ሀገር የሆነችዋን የምትወርስበት ቃል በቃል እኮ ነው አላህ የነገረህ። ሙስሊም ከሆንከ ጀነት ላስገባቸው ብሎ ቃል ገብቷል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያን በአናቅጾች ያመኑትን አለ፣ በነቢያት ላይ ያወረደውን ቃል በቁርአን፣ وكانوا مسلمين፣ ሙስሊም የሆኑትን ادخلوا الجنة፣ ጀነትን ግቡ ነው የምላቸው አለ ቃል በቃል። ነቢያችን صلى الله عليه وسلم الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብሎ ቃል በቃል ይናገራል። الحمد لله على نعمة الإسلام። ኢስላም ለሰጠን አምላክ አላህ سبحانه وتعالى ምስጋና ይገባል።